Live ስገባ ባካችሁ ስደቡኝ፣ አምሮኝ ነው።
ላርገውና እስቲ ልወዝወዘው፣ ላርገውና እስቲ ልወዝወዘው በአገሬ እስክስታ፣ በአገሬ እስክስታ።
Bombastic side eye. Criminal offensive side eye.
አንድ መረሳት የሌለበት ነገር አለ። እሱ ምንድነው? የእናንተ ፍቅር። የእናንተ ፍቅር ግዴታ ያስፈልገናል። ስለዚህ ያቺ የተለመደች ፍቅራችሁ ቪዲዮ like ማድረጋችሁ እንዳትረሱ። ያቺ ደግሞ ጣፋጭ በቃ የቪዲዮ ማጣፈጫ ቅመም የሆነች ጧ የሆነች comment ኣችሁ እንዳትረሳ። አዳዲሶች አላችሁ ኑ እስኪ ኑ ኑ ዝም ብላችሁ ኑ ወደዚህ ዘ እንወዳችኋለን። Subscribe አድርጉ። ለማንኛውም subscribe አድርጋችሁ ይህን ዘና ፈታ ያለ family በነፃ በነፃ ያለምንም ክፍያ 80 ተፈራርማችሁ የራሳችሁ ባለቤት መሆን ትችላላችሁ። ስለዚህ subscribe አድርጉ። ለማንኛውም ወሬ አናብዛ። ማን editor እንደተለመደው ቪዲዮን አስገባው። በቃ እየጠበቁ እኮ ነው፣ እንግዳ እየጠበቀ አይደል እንዴ? አዳዲሶችም አሉ። አስገባው። እሺ።
የጥምቀት ቀን ምን ሊወረወር ይችላል?
መቼም ጦር አይደለም።
ሎሚ ነዋ።
እኔ ማውቀው እንግዲህ ዲብ ዲብ ነው። አሁን ጥምቀት ትዝ የሚለኝ ይቺ የምትሽከረከረው ቁማር ነገሮች ላይ ምናምን ነው። ያው ልጅነት እና እንደሆንም ሲደርስ እንደሆንም ጁቴ ምናምን።
አሁን ይኸውልህ የቤተሰብ ጨዋታ እንደዚህ በ15 አረፍተ ነገር አለ የሚመለሰው። አንድ ቃል ነው የምነግርህ። የጥምቀት ቀን ምን ሊወረወር ይችላል?
ሎሚ።
እውነት እንደሆነ አላውቅም።
ይለፍ። አገልግል ወይም ማህበራዊ የሚባለው ምግብ ውስጥ ምን አይጠፋም?
አይብ አይጠፋም።
ሽሮ።
አይብ አይጠፋም። ባንክ ሄደህ ለባንክ ሰራተኛ ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ያው አገልጋይ ስለሆነ ወይም
ክፍያ ነው።
የህዝብ አገልጋይ ስለሆነ። እሺ።
ያለማወቅ ኃጢአት አይደለም።
አረ ይመችህ እንዴ፣ ከአንተ የባሰ ስንት አለ አንዴ። ዣን ሜዳ ሄደህ ለጥምቀት ቀን ምን ልታይ ትችላለህ?
የፈረስ ግልቢያ።
የፈረስ ግልቢያ። በጣም አሪፍ መልሶችን እናያለን። የጥምቀት ቀን ምን ሊወረወር ይችላል? ይለፈኝ። አገልግል ወይም ማህበራዊ ውስጥ ምን አይጠፋም? አይብ። ባንክ ሄደህ ለባንክ ሰራተኛ ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል? አገልጋይ ስለሆነ። ዣን ሜዳ ሄደህ ለጥምቀት ምን ልታይ ትችላለህ? የፈረስ ግልቢያ። አንድነት ስገባ አስቀይማታል እንዴ? ማሽኗን ተናግራት ነው የገባው።
ኧረ እኔ እንጃ። እኔ እድሌ ብዙ ጊዜ እድል የለኝም። እውነት ለመናገር ብዙ ጊዜ ሎተሪ ቆርጣለሁ፣ ሌላም ሌላም ነገር የተለያየ ነገር ሲሆን እኔ ጋር ሲደርስ ይዘጋል። ምንም ነገር ቢሆን ነው የምልህ።
ይቺ season እኮ ቆንጆ ነበረች። የምር እሺ፣ የዛን ሰዓት ጭፍ ጭፍ ያለበት ነበር ወስደህ። አይ ቆንጆ ነው፣ ብቻ ይመቻች። ያበደ ነው።
እነዚህ የጆሮ አማጺ ኃይሎችን የሚሉትን ሰምተን እንመለስ።
የኔ ነሽ ሁሌም የኔ ደስታ፣ ከዓይኔ እንዳትጠፊ ቀን ማታ።
ምንድን ነው የለበሰችው ልጅቷ?
ሕይወቴን ሙሉ አርገሽዋል፣ ሕይወቴን ሙሉ አርገሽዋል።
እንዳንተ አይነት ሰው የት ይገኛል? እንዳንተ አይነት ሰው የት ይገኛል?
ዳጊዬ፣ አዲሱ ዘፈናችሁን የስልኬ alarm አድርጌው ነበረ፣ ግን ምን ያደርጋል የእናንተን ዘፈን ላለማዳመጥ ስል ከ alarm ኡ 1 ሰዓት ተኩል ቀድሜ ነው የምነሳው።
ሕይወቴን ሙሉ አርገሽዋል።
እንዳንተ
ከባድ alarm አባቴ፣ አእምሮን ከምትበክለው ይሻላል። ይሄ እኮ ከባድ እኮ ነው። ከባድ ነው። አሜሪካ ያለው አጎቴ ደውሎ አሁን አይመቸኝም፣ ሌሊት 10 ሰዓት ደውላለሁ፣ አተኛም አይደል ሲለኝ me እሺ።
አልተኛም ሌሊቱ ቁጭ ብዬ አነጋለሁ፣ ቁጭ ብዬ አነጋለሁ፣ እንቅልፍም የለብኝ ሳስበው ያድራለሁ፣ ሳስበው።
Creativity ሌላ ታሪክ ማለት ሌላ level የደረሰ creativity ትችላለህ።
አንተ ግን ቁርስ ይከታት። ለምን የዋሻ ሰዎች ጋር ሄጄ እነሱን አላነቃቃቸውም?
Motivational speaker ነው።
እገልሃለሁ፣ እገልሃለሁ። የኔ ነው፣ የኔ ነው እበለዋለሁ። እገልሻለሁ፣ እገልሻለሁ።
ለምን ከሚስት ጋር ትጣላለህ bro? አንቺስ ለምን ከባልሽ ጋር ትጣያለሽ sister?
ሲስተሮ
የሚበጃችሁ ሰላምና ፍቅር ነው። አንድ ላይ ስትሆኑ ዓለም የእናንተ ናት። አንድ ላይ ስትሆኑ
ውዴ።
እንደዚህ ነው የሚያምርባችሁ።
እራት ልጋብዝሽ? ደስ ይለኛል ውዴ፣ ራሴ ነኝ የምሰራልሽ። እሺ ጥብስ ስራልኝ።
አይበስልም እንዴ? እየበሰለ ነው። አበስለዋለሁ እንዳታስቢ።
እራት ልጋብዝሽ ፍቅር በፍቅር አደረጋቸው። ራስ motivate አድርገህ ራስህ ስትበላ imagine ከባድ ነው። ሸውራራው ቦክሰኛ።
ኧረ አልሰማውም። በቃ ባንዴ ባንዴ ይኸውልህ ገብቼ ላጥ ላጥ አድርጌው ውጥት ነው በቃ።
ግባ ግባ በቃ ግባ በቃ ግባ። እሺ ጀምር። ወይኔ ወይኔ
ምንድን ነው ምንድን ነው የተፈጠረው?
ዳኛውን የመታኸው።
ወይኔ እናቴ ጎዳው።
እንዴ ጥርሱ እንዳለ ረግፏል።
ወይ ላምልጣ ልሩጣ።
ወይኔ እስካሁን እዚህ ነህ?
ምን የሚያስጨንቅህ ነገር አለ እዚህ ዓለም ላይ? ይሄ እንትን የጤና ጉዳይ አያስጨንቅም፣ አትጨነቅ። እንትን ይሄ ኑሮ ውድነት አያስጨንቅም፣ አትጨነቅ። አንተ ፈቅደህ ነው እኮ የምትጨነቀው ቃል ኪዳን። ይሄ እንትን አንዳንድ እድገት ምናምን ቤት እሰራለሁ እንደዚህ አትጨነቅ። እዚህ ዓለም ላይ ምንም የሚያስጨንቅህ ነገር የለም ቃል ኪዳን አሉኝ ጋሽ ጣሰው። እኔ እኮ አልጨነቅም ጋሽ፣ እንደው ትንሽ እርስዎ ያበደሩኝ 10,000 ነው እንጂ ብዙ እኮ አልጨነቅም አልኳቸው። እደደደደደደ እሱ ያስጨንቃል። አምቦዘኒ እንደው በት በት ብለህ ገንዘቤን አምጣ፣ የእኔ 10,000 ያስጨንቃል። እሱን ለእሱ መጨነቅ አለብህ፣ ሌላው ላይ አትጨነቅ።
እሱ ያስጨንቃል፣ ግዴታ ነው። ብድር ያስጨንቃል። ከባድ ነው። ህመሙ ከባድ ነው።
ሳስበው ራሱ ሳቄ ይመጣል።
እሺ ቀጥል።
የወንድ ልጅ እቃ ውድድር ተዘጋጀ አዲስ አበባ ላይ ማለት ነው።
እሺ።
ከዛ አንዱ ሲያወጣው 9 ሜትር ዋ በቃ ተቀወጠ።
9 ሜትር።
ቀውጢ በቃ አዲስ አበባ ላይ ነው። ከዛ ጨርሼ ሁለተኛው ሲያወጣው ማለት ነው 12 ሜትር ወይኔ ወይኔ በቃ ተቀወጠ ምናምን ነገር። ከዛ ሶስተኛው ማለት ነው ጫፉ ብቻ ነው የመጣውና ጫፉ ላይ ወረቀት አለ። ምን ይላል? ስላልተመቼ ነው ከአዳማ ይላል።
ኧረ ጭዌ ስላልተመቸኝ ነው ከአዳማ። ይመች ይመች አባቴ። የገጠር ለቅሶ be like።
ወይኔ።
ኧረ እግሬን በላኝ፣ ኧረ እግሬን በላኝ፣ ኧረ እግሬን በላኝ። መሬቱን እኩል ላይ ያዝልህ አንተ፣ ፍየሎቹን እኩል ላይ ያዝልህ አንተ።
ወይ ቀደምከኝ ቀደምከኝ አንተ። አንተ ለቅሶ ለቅሶ አንተ።
የገብስ እንጀራ አንድ ቀን ሳይበላ
እንደተጀነነ ሞተ። ለካ ድጋፈው ብዬ ነው። ወይኔ።
እንኳን ሞቱ አንተ እንኳን ሞቱ። በቁም እንኳን ሞቶ ነው ያቆም። አንድ ቀን ተርፎ ነው ያቆም እኮ።
ለራሱም አልበላም።
አንቺ እንደዚህ አስቸኳይ ላይ ምግብ ያለልሽ እንዴ በእናትሽ።
አንቺ አሙሻልከሽ ነው። አቤት እንቅጥቅጥ፣ አቤት አወራረድ።
አስነካሽ። እኔ ቁስ መሆኑ ለራሱ ጠፋኝ።
አንቺ መሀል ላይ ግን ስተሽ ነበር።
እንኳን ሞቱ በእናትሽ።
አሳጣሽኝ እኮ መሀል ላይ።
እንዴት ሳስቶ እኔ ረስቼው ነው።
ኧረ ታጉር እንኳን ሞተ። የገጠር ለቅሶ እንኳን እንደዛ ያለው አታስፎግሩ፣ የምር አይደለም። ይመቻችሁ ብቻ።
እንግዲህ አሁን ያው 2 ሰዓት ከ10 ሆኗል። እቺ እያደገች ያለች በለውጥ ላይ ያለች ሀገር ውስጥ እየኖርን እንዴት ነው ስራ ማንገባው?
ከባድ ነው።
ይኸው እስካሁን ስራ የገባው ማቴዎስ ብቻ ነው።
ማቲ እሺ።
ማቴዎስ ሱቅ የቱ ጋር ነው? በጀርባ በኩል ነው። እካካ
ሱቄ በጀርባ በኩል ነው። ከከው ኧረ ጉንፋን እኮ ይዞኝ ነው እግዚአብሔር። አማርኛ ፊልም ላይ ደሃ ወንድ የምትወደዋ ቀበጣ chick።
Hello ወይ ሜርሲ፣ ሳልነግርሽ በፍቅር ወደኩ ነው የምልሽ። Oh my God፣ ትናንትና daddy ወደ ዳገት ሰፈር ወስዶኝ ነበር ነዲያን እና ብላ ምናምን ብሎኝ I just saw like የሆነ ቆሻሻ መጣዩ ካምፕ ይሄ ያለ like ይሄ ቆሻሻ የሚጣልበት የ trash እንትኑ ምናምን እዛ ጋር የሆነ በጣም ልብሱ የተቀዳደደ ምናምን የሆነ በቃ like የሆነ ጭቃ ይዞ ላስቲክ የሚለቅም የሆነ ሰው እያላየው ፈርቻለሁ መጀመሪያ ላይ ሳየው ምናምን ነገር like ጠራሁት። Then ማውራት ጀመርን ምናምን። አፉ ቢገማኝስ? ሜርሲ፣ no, ሜርሲ, I'm serious. Like እንዳልኩሽ መጀመሪያም እየወደድኩት ነበር፣ እየባሰ like more interest እየሆንኩ መጣሁ። Then no, አዳምጪኝ። ከዛ በኋላ ቀና ብዬ በደንብ like ማየት ጀመርኩ። ጺሙ በጣም like እንትን ብለዋል ምናምን፣ አይቆረጠውም መሰለኝ። Like በቃ he's so cute, like everything about him is sexy ነው። ያው ቆሻሻ ነው እንዳልኩሽ። ቀና ብዬ ጸጉሩ ምናምን አካባቢ ሳየው like ይሄ ምንድነው ነጫጭ ነጫጭ ጸጉሩ ላይ የሚወጣ ቀጫም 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 አለበት። Oh my God, oh no, at that point በፍቅር ወደኩ። አልቻልኩም። Daddy ነገ ድጋሚ ውሰደኝ ምናምን ነዲያን እናብላ በሚል ምክንያት ሄጄ አየዋለሁ። የምሬ ነው የምልሽ። አላሉ አላሉ። Okay, በቃ በእናትሽ በጣም በጣም nervous ሆኛለሁ። እሺ።
Wow! ኧረ በፍቅር የመውደቅ situation wow! ቅጫምም ለካ ፍቅር ያስይዛል። ይመችሽ። አሰክሱ እንግዲህ የአማርኛ ፊልም ላይ የምትሰክሱ ሰዎች ተው እረፉ። ምንድን ነው?
አይ ጃኒ ቅጥነትሽ ጃኒ real ያንቺ አሁን ጃኒ አሪፍ ነው ምናምን ነገር ግን real ትንሽ ብቻ ስጋ አለ አይደለ?
እዚህ አይደለም።
ትንሽ ውፍረት ትንሽ።
ለእኔ አንተ እየመከርከኝ ስጋ
አይ real እኔ እንደ ሴት ሆነ መልስ እኮ እንደ እኔ አይደለም ከእኔ ጋር ትፎካከሪ።
እኔ እንዳትሞትብኝ ነው አንድ ቀን በተኛህበት ያማል እንዴ?
እንጂ ምን ማለት ነው? በስመ አብ።
እኔ እበላለሁ by the way በደንብ ብላ፣ ጌታ ምስክሬ። እንዴ እኔ አንተ ወፍራም ነኝ።
ከእኔ ጋር አንቺ ግን እንደ ሴት ቢያንስ ትንሽ ዘጋ። አሁን ለምሳሌ
ሴት ልጅ እንደውም ቀጥነቷ ያምራል። ወንድ ልጅ ሲከሳ ነው የሚያሰጋው። ጅል አንተ እኮ ከሴት ጋር ወደፊት እኮ
No, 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 ስሚኝ ጃኒ፣ እኔ አሁን ያንቺን ሁለቱንም ቂጥ በአንድ እጅ አልቆረጥም።
ና ላሳይህ። የኔን ሁለቱንም ማለት አይደለ? አንተ ደግሞ አጽም መኝታ ላይ በተኛበት እንዳ
እሺ ይመቻችሁ። ሁለቱንም።
ያዢ ያዢ አስካለ እሱን ያዢ ያዢ፣ ተባራሪ ቦክስ እንዳይመታሽ ተጠንቀቅ። ያዝ አረሙታ ያዝ ያዝ። አንቺ የሾጣጣ ልጅ ይላል እንዴ? ይበልህ ምንድን ነው የሾጣጣ ልጅ ይበልህ። ምን አይለጥህብህ አንተ። እኔን አይደለም። አንተ ለምን እንደዛ ትላለህ? የሾጣጣ ልጅ እኮ አንቺን እኮ ነው የሰደበሽ። እና አስካለ ቦይካው ነች ቦይኪት ወልጩ እንደ አስካለ
ተረጋጊ።
እሺ ልቀቀኝ፣ ልቀቀኝ።
ተረጋጊ እኮ
እኔ ሾጣጣ እኔ አይደለሁም። እሺ የሾጣጣ ልጅ ኑሮ ነው አሾጠጠኝ እንደዚህ። ወይኔ አስካለች።
አስክዬን አስክዬን እንዴት አንተ የሾጣጣ ትላታለህ? አይባልም። እሺ፣ አስክዬ ይመቾት ይመቾት።
እናት ማለት ህይወት፣ እናት ማለት መብራት፣ እናት ማለት ውሃ።
እውነት ነው።
እ? እኔ ማዘሯን ጠይቂያት ከልክላኝ የምታውቀው ነገር የለም። ላምቦርጊኒ ብላን ላምቦርጊኒ መኪና አሁን ታመጣልኛለች። iPhone 15 ብላት iPhone 15 ስልክ አሁን ታመጣልኛለች። iPhone 16 ብላት future ኡን አሁን ታመጣልኛለች። አይደለም? አሁን እሺ 200 ብር አበድሪኝ።
Friend ወራጅ አለ፣ እዚህ ጋር ወራጅ አለ።
እለቀዋለሁ ቲክቶክ ላይ ታይ።
ለቀቀው። ለቀቀው።
ቲክቶክ ላይ ምናምን ትላለህ። ለምን እንዳለ ኢትዮጵያ ላይ ባለ social media በሙሉ አትለቀውም? ምን አገባቸው?
ሰዓት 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 ኧረ ሰዓት ኧረ በቃ ደውሉልኛ። አይ እሺ
ይገባል በቃ።
ሰውን ዘላለሙን እንደማከር
ውይ ተው በእናትህ።
እንዴ ስልኬ ተበልቻ ነበር እንዴ?
ቻው ብለህ ነበር። ቆየህ እኮ። አስበል እሺ፣ ተረጋጋ።
አትጥፉ።
ቻው። ፍቅር ይዞት ነው።
ATM ኧረ በስመ አብ።
ይኸውና መጀመሪያ
በእናትህ በእናትህ
ስንቴ ነው ሰላም
አይደለም ሰላም አይደለም። ስንት ነው ሰላም የምትለኝ? ሲያስጠላኝ ሳያናድድ በእናትህ በእግሩ በቃ።
የምር ግን ጤናውን አጥቷል።
ፌስታሉን ረስቷል።
አንተ አታስታውስም እንዴ? መጀመሪያ አታስታውስም እንዴ? ምንድን ነው? በእናትህ ዞር በል በቃ ዞር በል። በቃ እሺ፣ ቅድም ቻው ራሱ ጭንቅላቴ ላይ እንዴት አደረገ? እና ሌላ የእሱ
ምን አውቃለሁ? ገና መምጣት አይቀርም።
ይሄ ማን ነው?
ምን አውቃለሁ እኔ?
የኔ አይደለም፣ የኔ አይደለም።
ለምን እዚህ አትሆንም? ለምን እዚህ አትሆንም?
ሌላ ፈልግ፣ ሌላ ዕቃ ፈልግ በኋላ እንዴ ሁሌ መርሳት ዘላለም አለ።
የሆነ ሰው አጋጥሟቸው አያውቅም? እንደዚህ አይነት ሰው ቻው ምናምን ብላችሁ ለመሄድ እኮ አላሰበም፣ ግን በቃ አለ የሆነች mood ለማራመድ። ይመቻችሁ። በቃ አንደኛ ተምች ፈላ be like ዴቮ።
እንደሱ ፋንዳዳ አንተ ምን አስረት አንተ እንደዚህ።
እኔ አላየሁትም ጋሽ በቄ ሸጉሩ በደንብ።
ይሄ ብላ።
እንዴ ምን ያማቱታል?
አንቺ ዳርታሽ ጠብቂኝ እሺ። ማጣው
ሻፋዳ ሼባ።
ምንድን ነው?
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ። በጣም ደስ ይለኛል። ደስ የሚለኝ አስተሳሰብ ለምን እንደሚገልጥ ታውቃለህ?
ኧረ አስተያየት አንተ እንዲህ ምናምን ብሎ ነው የሚያየው ታውቃለህ። ታክሲ ውስጥ እንደዛ አይነት ስራ የምትሰሩ ሰዎች እረፉ። የምር ወይ ስልኩን አጋጩና በቃ አብረን እንጠቀም እንጂ።
ጋሼ እንዴት ነው?
ኤልያስ እንዴት ነህ?
ሰላም እንኳን ደስ አሎት። እሺ እንኳን ደስ አሎት።
እንኳን አብሮ ደስ አለን። ጠፋህ እኮ የት ሄደህ ነው?
አለሁ አለሁ። ኧረ ምግብ እንዳለ ተነግሮኝ ነው እርሶ ጋር።
ምን እግር ጣለህ? አመልህን እያወቅኩት ቅጂለት ስጪው። አይ ኤልያስ፣ ኤልያስ ስማኝማ፣ ኤልያስ።
ቀስ በይ ወይ ጋሼ።
አረ ወደ ሀይ ግዛ።
እሺ ጋሼ ኑ እስኪ።
እኔ እኮ ወዳጅ ዘመድ ጓደኛ
ብዙ ነው ወሬም ነግሮት ያለሁት ዛሬ።
እኮ እሱና ናፈቀኝ እኮ ኤልያስ። የበቀለ መኪና እንዴት ሆነ? ኤልያስ የበቀለ መኪና እንዴት ሆነ?
በቀለ መኪናውን ሽጦት አረቄ ሲጠጣ ሲጠጣ ብታዩት፣ አሁንማ መንገድ ላይ ራሱ አታውቁትም።
የማንን አረቄ ጠጣ?
የብርቄን አረቄ።
እሺ እህቱ እንዴት ሆነች? እህቱ ወለደች?
እህቱ ወለደች። አንዴ ስድስት ልጅ እኮ ወለደች እኮ።
ባሏ አይተኛም እንዴ?
ይተኛል። እስከ ጠዋት 5 ሰዓት 6 ሰዓት ድረስ ነው የሚተኛው። በጣም ነው የሚተኛው ሰውዬው።
ኤልያስ አሁን ይኸውልህ ማውራ ጉዳይ ምን ታውቃለህ?
ስራ የሚሰራ አይመስለኝም።
በለጡ እንደምወዳት ታውቃለህ?
አዎ።
የእሷን ነገር እንዴት አደረክልኝ? ኤልያስ አታስቀይስ።
እንትን ትለኛለች እኮ እሷ።
ምን?
እና ማታ ማታ ትጠራኛለች። ማታ ማታ እና እኔ ጋር ደር ነው።
ከዛስ ምን ትላለህ አንተ?
አይ ጋሽ አሉ ጋሽ ይወዱሻል፣ እኔ አልፈልግም።
Mission ኣችን እንደዚህ ነው?
አይደለም።
ጀለስ አይደለሁ እኔ?
ነህ።
እና
እኮ ለአንተ እኮ እንዲበረግድ እኮ እኔ ገብቼ እኮ አስማማለሁ።
ኧረ ሙስና ኢላ ግን ትችላላችሁ። ማርያም ይመቻቸው። ብቻ ፈታ ነው የምታደርጉኝ። ቁርስ እንስራ።
ሰማኝ ካች ሰው ዓለም ላይ ብዙ አይነት እድለኛ ሰዎችን ልታክ ትችላለህ። ግን እመነኝ እንደዚች ልጅ ወንድም እድለኛ የለም።
እውነት ነው።
የዚች አይነት እህት ለማግኘት ከላይ መቀባትን ይጠይቃል። ፍርቱና በላት። ተነስታ ለወንድሜ ቁርስ እንስራ፣ ለወንድሜ ምሳ እንስራ፣ በበለጸጉ ንጥረ ነገሮች ታጠግበዋለች አይገልጹም። አለችልኝ የኔ እህት። የተሳቢ ገቢ እንደሚጠብቅ ሰው እስከ 5 ሰዓት ተኛለች። በተኛሽበት ሳር ይብቀልብሽ አቦ። ያደለው በእህቱ እንዲህ ይጠግባል። አንቺ እኔ እንደ ምላጭ በጎን በኩል እንዳልታይ አድርገሽ በነገር አከሳሽ። Anyways please ይሄን ቪዲዮ ለዚች ልጅ ወንድም አድርሱልኝ እባክን ወንድሜ። አንዷ እህትን በአራት እህቶቼ ልቀይር። I know እንደማያዋጣ አውቃለሁ፣ ግን በቃ ከአንተ ይቅር ወይ ወንድሟ ታርገኝ። አንተ አይደብረም?
አንድ በአራት አይወጣም ሁላ ማለት ነው። እንደዚህ ተኝተው የሚውሉ ከሆነ አይወጣም brother። እስኪ የት አላችሁ ሴቶቻችን? ለወንድሞቻችሁ ትሰራላችሁ? ለወንድሞቻችሁ ለባሎቻችሁ ትሰራላችሁ? ግን ወፍ የለም እኮ አሁን ላይ በቃ።
ወይ
እስቲ ፍቅርህን ግለጽልኝ።
አንቺ ማለት ለኔ ቸግሮኝ ከብዶኝ ፍሬን ይዤ በቆምኩበት መተሽ ለህይወቴ ነዳጅ ሰጥተሽ ዳገቱን እንድወጣ አንቺ የህይወቴ መንጃ ፍቃድ ነሽ። በአንቺ ነው የተማርኩት እኔ ህይወቴን እንዴት በየት በኩል ማስኬድ እንዳለብኝ፣ በየትኛው አደባባይ ታጥፌ መሄድ እንዳለብኝ አንቺ ነሽ ያስተማርሽኝ። በ theory ም በ practical ም ተፈትኜ የህይወትን መሰናክል አንድ ሳልጥል ነው እዚህ የደረስኩት። ሲኖትራክ የሚያካክሉ ችግሮች ሊገጩኝ መጥተው እኔ ግን እጥፍ ብዬ ያለፍኩት ባንቺ። ስንት ቁልቁለት ወደ ታች ህይወቴ እንደዚህ እየበረረ በአምስተኛ ሌላ መኪና ደርቦብኝ።
ወራጅ አለ። የምን ቁልቁለት ነው? ኧረ አውርደኝ። እኔ
ወዴት ነው የምትሄጂው?
ስንት ዓላማ ያለኝ ሰው ነኝ። አባቴ ወይ ጉድ! መኪናውን ነው መሰለኝ የወደድከው፣ እኔን አይደለም።
ኣለሊለይ ውልድኪ ማገር ዝኾን ህዳሴ ኣለሊለይ ብገና ብጉሸይጡን ተበለለና ኣስተውዕልለይ ዘይናትኪ ነሰይኮነን የማና ኢድኪ።
እኔ እኮ ለምንድን ነው አማኑኤል ዋይፋይ የሚገባው? በቃ ታዋልኩ እኮ እኔ። አማኑኤል ውስጥ ማን ሊጠቀምበት ነው ዋይፋይ የሚያስገባው? አሁኑኑ ከአማኑኤል ዋይፋይ ይውጣ። በቃ እንደነዚህ እንደዚህ አይነት ሰዎች social media ላይ እየመጡ ስለሆነ አማኑኤል ያሉትን ዋይፋዮች እንዳለ ይውጣሉ።
ይኸውልሽ ልጆች ወልደን ተጋብተን
ምን አይነት ተፈጥሮ ነው? ተመልከት።
ከአበባ ጋር እንትን ታያለሽ እንዴ? እኔ እዚህ ቁም ነገር አለ እያወራሁኝ ያለሁት።
በጣም ነው የሚያምረው።
ይኸውልሽ ስሚ፣ እኔና አንቺ ተጋብተን ልጆች
ድጋሚ ላጣለች።
ያ ምን አይነት ቅጠል ነው?
ምን አይነት ስርዓት ነው ያንቺ ደግሞ? ይሄ ማን ያሳደገሽ? የትኛው ሰው ነው ያሳደገሽ?
ምንድን ነው? በቃ እየቀረጽን አይደል?
እና ታዲያ ጊዜውን እንትን አትበያ። ምን አይነት ማለት ነው? ረጋ ረጋ። አሁን ከኔ ጋር ነው ጊዜውን እያሳለፍሽ ያለሽው አይደለ?
ገባኝ። ግን ምን አለ capture ባረግ።
ይሄ እንዳይመልጠኝ አልፈልግም።
አይ የእናንተ አሁን ብትጋቡ በጣም ቆንጆ couple ይወጣችኋል። ቆንጆ couple ይወጣችኋል። ሁለት ጨለሌ አንድ ላይ።
ከባለቤትሽ ጋር ኑሮ ስትጀምሩ የሆነ ፕሮግራም አድርጋችኋል። ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ?
ማለት ምን ማለት ነው?
እና ናዲ ቆይቶ ነው የገባሽ።
አይቀየርም።
ወይ በምን ይቀየር? እነሱ ጋር ልሂድ፣ ከዛ ወደ አንቺ ይምጣ መጨረሻ ላይ። ናዲያ፣ ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ?
ማታ ማለት ቤት ከገባን በኋላ ነው ወይስ ከመሸ በኋላ?
ከመሸ በኋላ ማታ እኮ ይላል።
ቤት ከገባን በኋላ ማለት እኔ ብዙ ትዝ አይለኝም፣ ግን
እሺ፣ ወይም ከፕሮግራማችሁ በኋላ እንዳልሽው
ማለት እዛ የነበርንበት ቦታ ፕሮግራማችንን ከጨረስን በኋላ ወደ ሰፈር የተወሰኑ ልጆች ነበሩ ከኛ ጋር፣ ከዛ አብረው የመጡ፣ እዛ ገብተን ያው ውስኪ ቤት እዛ እንትን ብለናል። ትንሽ ተዝናንተን ነው ወደ ቤት የገባን።
ውስኪ ቤት ተዝናንታችኋል። ይሄ መልስ ሲሆን
እንግዲህ ቤት ከገባን በኋላ ምልሽ ማንም ሰው የሚያደርገውን ነገር ታደርጊ ትችላለሽ።
ለምሳሌ ምንድን ነው ምንድን ነው
እኮ ምልሽ ያው ጥያቄው ግራ የሚያጋባ
ግራ የሚያጋባ ግን አደረግን ብለሽ የምታስታውሽው እሱ የሚያስታውሰው ነገር ማንም ሰው የሚያደርገውን ደስ ይለኛል።
ያው እኮ እሱ ነው መልስ ሊሆን የሚችለው።
ስለዚህ የትኛው ይሁን?
ያው እሱ መልስ ይሆንልኝ።
ማንም ሰው የሚያደርገውን
ምልሽ በቃ ቤት ገባን። ያው ዞሮ ዞሮ መተኛት ነው።
እውነትሽን ነው። ከዚህ በላይ የትም ልታልፊ አትችይም። ዞሮ ዞሮ መተኛት ነው። ሰው ቤት ከገባ ባሉን ከተጋባ።
አይ ምን ማለት ነው ግን እንደዚህ አይነት ጥያቄ ማዘጋጀት ምን ማለት ነው? አንዲቼ ምን አስበሽ ነው? እሺ አሁን ቆይ እንዴት እንድትነግሪሽ ፈልገሽ ነው? ማንም ሰው የሚያደርገውን ተባልሽ፣ ማንም ሰው የሚያደርገው ምንድን ነው?
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ።
ማማ። አቤት። አንተ ውሻ ናውጣ ውጣና።
ዋው።
ማማ።
አቤት።
ማማ።
ውጣ።
ያስፈራራል እንደዚያ ማለት።
ጃክ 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 ነይ። ጃክ።
አደባበቀችለት ሰው ማለት ድፍረት ያስጠላል። ጀለሳውን ካደገ አንበሳ ጋር የሚያድራል ማለት እኮ ነው።
እደጅተኛ እናስገባም ሰርገኛ እደጅተኛ ኧረ አቡኪ ፈገግ በይ እንጂ ምን ነው?
እኮ ለምንድን ነው የምተኛው? እያገባሁ እንጂ እየፈታሁ መሰለህ?
ምንድን ነው? ሞቅ ሞቅ አልኩት እንጂ ሆያ ሆዬ ሆያ ሆዬ።
ምንድን ነው አንጫፋሪ?
ሆዬ። ይቅርታ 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 ይቅርታ፣ አንተ ውጣ ሂድ ውጣ። ይቅርታ ይቅርታ፣ አጫፋሪው ደክሞብን ነው አባቴ።
ደክሞብን ነው ማን ነው?
ይቅርታ፣ ምላሱን ወለም ብሎት ነው።
ወለምታ ማለት?
ይቅርታ አባቴ።
ድሮም ጠርጥሬ ነበረ መስከረም ተብላ አልጠባም ስትል።
ምንድን ነው የምትወራው አንተ? በቃ እሺ ችግር የለም፣ ና ግባ፣ እሺ ና ግባ፣ ችግር የለም። በቃ አስገቡት አስገቡት።
ለምንድን ነው የምገባው? እኮ ለምንድን ነው የምገባው?
አረ ግባ፣ ችግር የለም። እንዴ ልታገባ አይደል እንዴ የመጣኸው?
ራስህ ግባ።
ልታገባ፣ አረ ና ችግር የለም ግባ።
ለምንድን ነው? ገደል ግባ።
መስከረም ጠብላ ባለጌ ተው፣ ኧረ ተው፣ ቲክታክ አታበላሹት።
የኔ ፍቅር ወዬ፣ እዚህ ካርድ ገዝተሽልኝ ነይ። ኧረ እኔ እፈራለሁ። ምንድን ነው የምትፈራው አንቺ? ቅርብ አይደል እንዴ? እንዴ ፍቅር አይተዋል፣ መሽቷል እኮ። የማትረቢ ነይ እሺ፣ በር ላይ ቁሚልኝ፣ እኔ ገዝቼ መጣሁ። የኔ ፍቅር በጣም እኮ ነው የምወድህ። የኔ ድንብላል፣ እኔም ብዙ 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 እወድሻለሁ። ለምንድን ነው ግን ሽማግሌ ማትልከው? ሽማግሌ ጋሼ። አቤት። ና ሱቅ ካርድ ይዘህ ነው። ከሻወር በኋላ በጣም አምሮብሃል። ደግሞ ጽድት ነው ያልከው። ማሻአላህ ጠረኔ በጣም ደስ ይላል። አምሮብሃል ወንድሜ። የት አባህ ልትሄድ ነው አንተ እንደዚህ የሚቆላ? ምንድነው ደግሞ ፊትህ እንደዚህ አመዳም የሆንከው? በሻወር በኩል ዱቄት ነበር እንደሚወርድልህ። ኧረ በእናትህ እንትን በለው። እኔ ወደዚህ መስሎሽ
አምሮብሃል የታባህ ልትሄድ ነው። በቃ ይሄ እኮ ግልጽ እኮ ነው። ኧረ ይመችሽ፣ የጩቤ ጫፍ ትችላለህ። እስኪ አሁን ደግሞ ሚኮ ማይካችን ያለው ነገር አለ፣ አብረን እንመልከት።
በጌታ ፍቅር ልጠይቃችሁ፣ በጌታ ፍቅር፣ በጌታ ፍቅር ነው የምላችሁ። ከእናንተ እኮ ምንም የሚጎል ነገር የለም። ምን ምን ይጎልባችኋል? ምንም። ለእኔ ግን በጣም ስለምፈልገው ነው። Please በጌታ ፍቅር ነው የምላችሁ። ይህን ቪዲዮ የደረሳችሁ በሙሉ በዚህ በ comment ላይ እንዲሁም ቪዲዮ እየሰራችሁ live ስገባ ባካችሁ ስደቡኝ። አምሮኝ ነው።
የምር
ስለምታደርጉልኝ አመሰግናለሁ።
ህዝቤ ደግሞ ከጠመደ እኮ አይፍታ። አሁን አንተ ስደቡኝ ያልከ አይሰድብም። ምርቃት በምርቃት ነው የሚያደርገው። ደግሞ በጣም በጣም ያበሳጨኝ፣ በጣም የገረመኝ በሃናን ስም የተደረገውን ነገር አብረን እንመልከት። እንደምታዩት ነው፣ መኪና እየተሰበረ ነው ምናምን እያያችሁ ነው። ቆይ አንዴ family፣ እዚህ ጋር በማን እንደተለቀቀ እያያችሁ ነው። ሃናን ታሪክ ይላል። ከተለቀቀ 10 ሰዓቱ ነው። ከዛ 288 like። በዚህ ብቻ የእሷ እንዳልሆነ መለየት እንችላለን። ግን እሺ እናረጋግጥ። Profile ሏን ነካሁት፣ profile ሏን ነካሁት። ከዛ በኋላ ገባው ምናምን። ውስጥ ስገባ ደግሞ ያጋጠመኝ ሃናን ታሪክ ይላል። ከዛ ከታች ሜላት አበበ ነው የሚለው። ከዛ 24,000 follower። ይህ እንግዲህ በእሷ ስም ተከፍቶ፣ የውሸት ተከፍቶ 24,000 follower አለ። ከዛ ስገባ የተለያየ ቪዲዮ ላይ ያለው ምናምን ምናምን፣ even 19 ሚሊዮን ሁሉ የታየ ቪዲዮ አለ ከሷ ውስጥ። በጣም የገረመኝ ማርያም እና የእሷ አይደለም። ቪዲዮውን ደግሞ ቆይ አንዴ ድጋሚ ነው። አያችሁታ? የምር ሰው በዚህ ሰዓት በዚህን ያክል ደረጃ ይገባል እኔ አላስብም። እና የእሱ አይደለም ለማለት ነው። ለማንኛውም ብዙዎች ግራ እየተጋቡ ስላየው ነው። እና የሃናን ቪዲዮ አይደለም። ሲታይ ምናምን ሜክሲኮ አካባቢ ይመስላል፣ ግን አይደለም። ይሄ ቪዲዮ ህንድ ሀገር ውስጥ የተቀረጸ ምናምን ነው። እንዳያችሁት ነው። መኪናውን ፌራሪ ነው። አትገዛም ማለት አይደለም። ብቻ እንተው እና ክፋት አቁሙ። በቃ እንደዚህ አይነት ነገር የምትሰሩ ሰዎች ፍቱ። በቃ ማርያምን የሚደብር ነገር ነው ያለው እና የሃናን ቪዲዮ አይደለም ልላችሁ ፈልጌ ነው። ቤተሰብ እንደዚህ አይነት ነገር የሚደብራችሁ ካላችሁ እስኪ comment ላይ ሀሳባችሁን ስጡኝ። ለማንኛውም ዛሬም ጉንፋኑ ትንሽ አዛ እያደረገን ስለሆነ በደንብ ስናገግም በከባዱ እንመጣበታለን። በቀጣይ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ከናፈኳችሁ ሌሎችን ቪዲዮዎች እያያችሁ ጠብቁኝ። ቪዲዮ like ሳታደርጉት እንዳትወጡ። አዳዲሶች ደግሞ channel subscribe አድርጉት። ይመቻችሁ። በቃ ድምፄ በጣም ተዘጋግቷል። ምንም ማድረግ አይቻልም። እወዳችኋለሁ። Bye bye።